ሰላም ሰላም የተከበራችሁ የተወደዳችሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ እንደምታስታውሱት ከዚህ በፊት በአዲስ አበባ ከተማ አስተዳደር ትምህርት ቢሮ ተዘጋጅቶ የቀረበውን የ2016 የስድስተኛ ክፍል የሂሳብ መልቀቂያ ፈተና ክፍል 1 እና ክፍል 2 ለቅቄላችሁ ነበረ። በክፍል 1 ከጥያቄ ቁጥር 1 እስከ 5 የተካተተ ነበረ። ክፍል 2 ደግሞ ከጥያቄ ቁጥር 6 እስከ 10 ያሉትን ያጠቃልል ነበር። የዛሬ ደግሞ ክፍል 3 ከጥያቄ ቁጥር 11 ጀምሮ እስከ 15 ያሉትን ጥያቄዎችን ይዤላችሁ መጥቻለሁ ማለት ነው። ያው እዚህ ጋር እንደምትመለከቱት አዲስ አበባ ከተማ አስተዳደር ትምህርት ቢሮ ስድስተኛ ክፍል የሂሳብ መልቀቂያ ፈተና 2016 ዓ.ም ክፍል 3 ይላል። ከዛኛው የቀጠለ ነው ማለት ነው። ስለዚህ ጥያቄ ቁጥር 11 ከሚከተሉት ውስጥ የ7 ሙሉ 1 አስረኛ ሲደመር 21 አስረኛ ትክክለኛ ውጤት የሆነው የቱ ነው ይላል። ትክክለኛ ውጤት የሆነው የቱ ነው ይላል። ሀሌታው ሀ 21 አስረኛ፣ ለ 46 አምስተኛ፣ ሐመሩ ሐ 14 አምስተኛ፣ መ 29 አስረኛ። ስለዚህ ይሄ እንግዲህ ይሄኛውን ድብልቅ fraction የ fraction አይነቶች ሶስት ናቸው። ድብልቅ fraction አለ፣ ድብልቅ ክፍልፋይ አለ። ይሄ ድብልቅ ክፍልፋይ ነው የሚባለው። ድብልቅ ክፍልፋይ፣ ህገኛ ክፍልፋይ፣ ህገወጥ ክፍልፋይ የምንላቸው ነገሮች አሉ ማለት ነው። ከዚህ በፊትም ለማውራት ሞክሬያለሁ። ስለዚህ ይህንን ወደ ህገወጥ ክፍልፋይ እንቀይራለን ማለት ነው። ስለዚህ 7 ሙሉ 1 አስረኛ ሲደመር 21 አስረኛ ነው የሚለው ጥያቄው። ይህንን ወዴት እቀይራለሁ? ይሄ ማለት 10 ሲባዛ በ7 ሲደመር 1 ሲካፈል ለ10 ሲደመር 21 አስረኛ ይሆናል ማለት ነው። 21 አስረኛ ይሆናል። ይህንን ስናባዛው እኩል ይሆናል 71 ይመጣል። 10 ሲባዛ በ7 70 ነው። 70 ሲደመር 1 ሲካፈል ለ10 ሲደመር 21 አስረኛ ማለት ነው። ይሄ ማለት 70 ሲደመር 1 ማለት 71 ይሆናል። 71 አስረኛ ሲደመር 21 አስረኛ ይሆናል። እንግዲህ ይህንን ታስታውሳላችሁ ብዬ አስባለሁ። አንድ ክፍልፋይ ተመሳሳይ የሆነ ታህት ካለው አንዱን ነው የምንወስደው ማለት ነው። የላይኞቹን ዝም ብለን መደመር ነው የሚሆነው ማለት ነው። የተለያየ ታህት ካላቸው ግን ትንሹ የጋራ ብዜታቸውን እንፈልጋለን ማለት ነው። ትንሹ የጋራ ብዜታቸውን እንፈልጋለን። አሁን ተመሳሳይ ታህት ነው ያላቸው። ስለዚህ ላዕሎቹን በቀጥታ መደመር ነው የምንችለው ማለት ነው። ስለዚህ 71 ሲደመር 21 ማለት 92 ይሆናል። ሲካፈል 92 ሲካፈል ለ10 ነው። ይሄ በ10 5 ይሆናል። ይሄ ደግሞ ነው ይሄ በሁለት በ10 ሳይሆን በሁለት 5 ይሆናል። በሁለት ይሄ 46 ይሆናል ማለት ነው። 46 አምስተኛ ይሆናል ማለት ነው። 92 በሁለት 46 ነው። 10 በሁለት 5 ነው ማለት ነው። ስለዚህ መልሳችን ላይ ይሆናል ማለት ነው። ጥያቄ ቁጥር 12 ከሚከተሉት ውስጥ የ18.26 ሲቀነስ 5.753 ትክክለኛው ውጤቱ የቱ ነው ይላል። ትክክለኛ ውጤቱ የቱ ነው ይላል። ስለዚህ ይህንን ምንድነው የምናደርገው? ቁልቁል እንዳንሳሳት ቁልቁል ብንጽፍ የተሻለ ነው የሚሆነው። ስለዚህ 18.26 ሲቀነስ 5.753። ስለዚህ አሁን ልብ በሉ ይቺን በዚህ ስር ነው የምንጽፈው ማለት ነው። Digit ኦቹ እኩል ስላሉ ነው ማለት ነው። ስለዚህ ከዚህ ወደዚህ አሁን አንድ digit በልጧል። እዚህ ጋር ዜሮ ጨምራለሁ ማለት ነው። እዚህ ጋር ዜሮ መጨመር አለብኝ። ከዛ በኋላ መቀናነስ ነው። ስለዚህ ከ10 3 ከ10 3 ስንት ነው የሚሆነው? 7 ይሆናል። ከ10 3 7 ነው የሚሆነው። እዚህ አንድ አበድሯል። ከ5 5 0 ነው የሚሆነው። ከ5 5 0 ይሆናል። እዚህ ሁለት ከሁለት ላይ 7 ስለማይቻል ከዚህ ትበደራለች። ከ12 7 5 ይሆናል። 5 ይሆናል። ከዛ ደግሞ ነጥብ እንዳለች እናስቀምጣለን። ነጥቧ ትቀመጣለች። ከዛ ከዚህ አንድ አበድሯል፣ 7 ቀርቷል። ከ7 5 2 ይሆናል። 2 ይሆናል። ከዛ አንድ ትወርዳለች ማለት ነው። አንድ ትወርዳለች ማለት ነው። ስለዚህ መልሳችን 12.5507። እነዚህን ሁለቱን ብንደምር የመጀመሪያውን መስጠት አለበት ማለት ነው። እነዚህን ሁለቱን የታችኛውንና ይሄ አምስትን እና ሁለቱን ብንደምራቸው መልሶ ይህንን መስጠት አለበት ማለት ነው። ስለዚህ መልሳችን የሆነው ምንድን ነው? ይሄ ይሆናል ማለት ነው። ሀሌታው ሀ ይሆናል መልሳችን ማለት ነው። ከሚከተሉት ውስጥ የ2.103 ሲባዛ 34.7 ትክክለኛ ውጤት የቱ ነው? አሁንም ምን እናደርጋለን? መጀመሪያ እነዚህን ወደ ክፍልፋይ ቀይረን በኋላ ላይ ማባዛት እንችላለን። ወይም ደግሞ ይህን እንዳለም አባዝተን የቁጥሮችን አባዝተን ከነጥብ በኋላ ያሉትን ቁጥሮች ቆጥረን ነጥቡን ማስቀመጥ እንችላለን ማለት ነው። ስለዚህ normally እንደዚህ የአንድ ቤት አንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት። ስለዚህ የአንደኛ፣ አስረኛ፣ ሺኛ፣ መቶኛ፣ ሺኛ። ስለዚህ ይህ ምንድን ነው የሚሆነው? 2 1 0 3፣ 2103 ሲካፈል 1000፣ 1000 ይሆናል ማለት ነው። ሲባዛ 34 አስረኛ ይሆናል ማለት ነው። 347 አስረኛ ይሆናል ማለት ነው። አንድ ነጥብ ከነጥብ በኋላ አንድ ቁጥር ብቻ ስላለ የአስር ይሆናል ማለት ነው። ከዛ በኋላ ታችኞቹን አንድ ላይ ማባዛት። ስለዚህ አሁን መጀመሪያ ማንን ነው የምናባዛው? 2103 ሲባዛ 4 347። 3 ጊዜ 7 ጊዜ 3 21 ነው። ሁለት አለኝ። 7 ጊዜ 0 7 ነው። ከሁለት ጋር ሁለት ነው። 7 ጊዜ 1 7 ራሱ ነው። 7 ጊዜ 2 14 ነው። መጀመሪያ ይሄ የሆነ 14 7 21 7 21። ከዛ አራት በአራት ደግሞ አባዛ። 4 ጊዜ 3 12፣ አንድ አለኝ። 4 ጊዜ 0 0፣ ከአንድ ጋር 1፣ 0 ሲደመር 1 1 ነው። 4 ጊዜ 1 4፣ 4፣ 4 ጊዜ 2 8፣ 8 ነው ማለት ነው። ጨረስኩ፣ በአራት ጨረስኩ። በሶስት ይቀረኛል። 3 ጊዜ 3 9፣ 3 ጊዜ 0 0፣ 3 ጊዜ 1 3፣ 3 ጊዜ 2 6። ይህን ቁጥር መደመር ነው። ከዛ ይሄ ቁጥር ምን ይሆናል? ስንደምረው ይሄ ቁጥር አንድ ትወርዳለች፣ አራት ይሆናል። ሁለት ሲደመር ሁለት አራት፣ ሰባት ሲደመር አንድ ስምንት፣ ስምንት ሲደመር ዘጠኝ 17፣ አንድ አለኝ። አንድ ሲደመር አራት አምስት፣ አምስት ሲደመር አራት ዘጠኝ፣ ዘጠኝ፣ አንድ ሲደመር ስምንት ዘጠኝ፣ ዘጠኝ ሲደመር ሶስት 12፣ አንድ አለኝ ሰባት። ስለዚህ 72900 729,741፣ 729,741። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺህ ቤት፣ የአስር ሺህ ቤት፣ የመቶ ሺህ ቤት። 729,741 ስንተኛ? ይሄ አስር ሺኛ ይሆናል ማለት ነው። አስር ሺኛ ይሆናል ማለት ነው። አስር ሺኛ ይሆናል። ይህን round እናደርጋለን ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አራት ዜሮች አሉ። አንድ፣ ሁለት፣ ሶስት፣ አራት ይሆናል ማለት ነው። ስለዚህ መልሳችን 72.9741 የሚል መልሳችን ይሆናል። 72.9741 የሚለው መልሳችን አሁንም ሀሌታው መልሳችን ይሆናል ማለት ነው። Okay። ስለዚህ መልሳችን ሀሌታው ሀ ይሆናል። ከሚከተሉት ውስጥ የ17 ሰባተኛ፣ ይህ ቀላል ነው በጣም። ማካፈል ማለት የማባዛት ተገላቢጦሽ ነው። ስለዚህ 17 ሰባተኛ ሲባዛ አምስት ሶስተኛ ይሆናል ማለት ነው። ይህም በዚህ አባዙት። ይህ አምስት ጊዜ ሰባት 35 ነው። ሶስት አለኝ። አምስት ጊዜ አንድ አምስት ጊዜ አንድ አምስት ነው። ከሶስት ጋር ስምንት ይሆናል። 85።
ከታች ደግሞ 21 ይሆናል ማለት ነው። ስለዚህ መልሳችን 85 21ኛ ይሆናል ማለት ነው። 85 21ኛ የሚለው መልሳችን ይሆናል ማለት ነው። የመጨረሻው ጥያቄ ቁጥር 15፣ ጥያቄ ቁጥር 15፣ በ10 ርቢ ብዜት 35 350 ሺህ ሲገለጽ የቱ ይሆናል ይላል። ስለዚህ አራት ዜሮ ነው። ስለዚህ አራት ዜሮ ማለት ይሄ ማለት 35 ሲባዛ 35 ሲባዛ 10 ኃይለ ቁጥር አራት ወይም አራት ይሆናል ማለት ነው። ወይም ደግሞ 10 ርቢ አራት ማለት ይሄ ነው። ስለዚህ መልሳችን ሀሌታው ሀ ይሆናል ማለት ነው። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። ቪዲዮን like፣ share ማድረጋችሁን አትርሱ። ልጆች ተጠቃሚ ነው የሚሆኑት። እንግዲህ 2016 የተፈተኑት ነው ይሄ። አሁን ደግሞ ለ2017 እንግዲህ at least ጥያቄዎቹ ቢያንስ ቢያንስ ተቀራራቢ ሊሆኑ ስለሚችሉ ልጆቹ ይረዳቸዋል ብዬ አስባለሁ፣ ይረዳሉ። ይህንን practice በማድረግ እንግዲህ ለሌላው ለዋናው ፈተና ደግሞ ይዘጋጃሉ ማለት ነው። ስለዚህ ሁላችሁም የ share የማድረግ ኃላፊነት ይኖርባችኋል ብዬ አስባለሁ እንደ ሰው ማለት ነው። ስለዚህ ይህ ቪዲዮ የሚደርሳቸው ሰዎች በሙሉ እንግዲህ ለተማሪዎች እንዲደርስ በማድረግ ተባበሩኝ። ስላዳመጣችሁ በድጋሚ እጅግ አድርጌ አመሰግናለሁ። Thank you so much.